እሺ ሰላም፣ ዛሬ ደግሞ ሶስተኛ ቀን ላይ የ13 ቀን ስልጠና ካምፕ የሚወስደውን ሶስተኛ ቀን ላይ የአመለካከት ለውጥ ነው። እንግዲህ ይሄ አዲስ promoter system ኦችን ጨርሷል። Day 1 ስራ ስለመጀመር ወስዷል። Day 2 ደግሞ የእይታ ማን ነው 12 የስራ የሚያስፈልጉ ሂደቶችን አይቷል። ይህ ሰው ደግሞ ወደ ተሻለ ስኬት ለመድረስ የእይታ ለውጡ ሊቀየር ይገባል። Sorry። እንግዲህ የአመለካከት ለውጥ ምንድን ነው? ይህ ቢዝነስ የመገንባት ቢዝነስ ነው። በመገንባት ውስጥ ውጣ ውረድ አለ። በመገንባት ውስጥ ድካም አለ። ስለዚህ ይህ ሰው ከዚህ በፊት የለመደው አመለካከት እንዳልኳችሁ ተቀጥሮ ሊሆን ይችላል። Sorry፣ ተቀጥሮ ሊሆን ይችላል። የግሉ ቢዝነስ እየሰራ ሊሆን ይችላል። ሲሳካ ይሳካል፣ ካልተሳካ ደግሞ ያቆመዋል። በእንደዚህ አይነት ውስጥ ያለ ሰው ነው። ስለዚህ በመክሰርና በማግኘት ውስጥ ያለ አመለካከት ነው። ወደዚህ ቢዝነስ ሲመጣ ግን መክሰር የሚባል ነገር የለም፣ ማግኘት ብቻ ነው። በመገንባቱ ውስጥ እስከ ቀጠልን ድረስ ኪሳራ የለውም በ direct selling ውስጥ። ነገር ግን ግንባታ ውስጥ ስንገባ ሰውየው ወይም ያ promoter ወይም ያ ቢዝነሱን የሚገነባው ሰው ከራሱ አመለካከት ከውስጣዊ ማንነቱ ጋር ይጋጫል። ፈተናዎችን የመቋቋም፣ የሰው አመለካከት፣ የማህበረሰቡ ተጽዕኖ፣ ሰው እነዚህ ነገሮች ተደማምረው ምናልባት ሰውየው ላይ አመለካከቱ ላይ ተጽዕኖ ያሳድሩበትና ቢዝነሱን ከመስራት ወደ አለመስራት ውስጥ ይሄዳል። ወደ ማቆም፣ ተስፋ ወደ ማቆም ይሄዳል። ስለዚህ ይህ ሰው ነገ ትልቅ ጉዞ ለመጓዝ አመለካከቱ መቀየር አለበት። ስለዚህ የዚህ ቢዝነስ ዓላማ ግንባታ እንደሆነ ማወቅ አለብን። ምክንያቱም በመቀጠር ውስጥ፣ ራስን በመቅጠር ውስጥ እና በቢዝነስ ባለቤት በመሆን ውስጥ ይለያያሉ። ከዚህ ቢዝነስ ላይ ብዙ ጊዜ እኛ የቢዝነሱ ባለቤት ነን እንላለን። እዚህ ውስጥ ነው እኛ የምንገባው፣ by the way እዚህ ውስጥ። ከዚህ ውስጥ ለመግባት ግን የዚህኛውን አመለካከት ይዘን ነው ያለ ነው። ከቢዝነስ ባለቤት ለመሆን ብዙ ሰዎች ራስን የመቅጠር አመለካከት ይዘው ነው የሚገቡት። ከዚህ ያለው አመለካከት ከዚህኛው ጋር አይሰራም ማለት ነው። አያችሁ፣ ልዩነቱ ይህ ነው። ስለዚህ አመለካከቱ shift መሆን አለበት። ከዚህ የነበረው አመለካከት እዚህ ጋር የሚፈልገው አመለካከት አለ፣ shift መሆን አለበት። ይህንን አመለካከት እሱ ሲያስበው የነበረው እስከ ዛሬ አመለካከት ምናልባት ብዙዎች የሚያስቡትን አመለካከት ሊሆን ይችላል። ምን ማለት ነው? 95% የሚያስበውን አመለካከት ነው ሲያስብ የነበረው ይህ ሰው። 95% ህዝብ የሚያስበውን አመለካከት ውስጥ ሲያስብ የነበረን ሰው እዛ ውስጥ ያለውን ወደ 5%ቱ አመለካከት ና ስትሉት that is so difficult፣ ይከብደዋል። System መገንባት ውስጥ ና 95ቱ ላይ ያየነው አመለካከት ምንድን ነው? አንድና አንድ ሰርተህ አግኝ ነው። እዚህ ላይ ብዙ በሸጥክ ቁጥር፣ ብዙ በሰራ ቁጥር ምናምን ምናምን ብዙ አመለካከቶች አሉ። ተሎ ማግኘትን ይፈልጋሉ። አንድ እንቁላል ነጋዴ ቶሎ እንቁላሉን ገበያ ሰጥቶ ቶሎ ብር ካልሰጠኸው እንቁላሌን መልስልኝ ነው የሚለው። ሰው በዚህ ውስጥ እንቁላል መልስልኝ በሚለው ሂደት ውስጥ ዋጋ ይከፍላል ማለት ነው። ነገር ግን እዚህ ጋር ያለ አመለካከት ያለው ሰው ግን፣ እዚህ ቢዝነስ ባለቤት ውስጥ ያለ ግን እንቁላሉን ሽጦ በማግኘት ሳይሆን እንቁላሉ በዘላቂ መንገድ በማያቋርጥ ገቢ ውስጥ ሊሞላ እንዴት ይችላል? ይህንን አመለካከት ነው በጣም ጤናማ ማድረግ ያለብን። ስለዚህ ይከብደዋል ማለት ነው። አያቸው፣ ከየትኛው ከዚህኛው አመለካከት ወደዚህ ለመምጣት it takes time፣ ዋጋ ያስከፍለዋል። ይሄ ደግሞ መሰልጠን ያስፈልገዋል። ስለዚህ አመለካከቱ ሊቀየር ይገባል።
ስለዚህ የጊዜም ሆነ የገንዘብ ነፃነት በማያገኝበት ውስጥ የጊዜና የገንዘብ ነፃነት ወደሚያገኝበት ዓለም ሲጓዝ ዋጋ ይከፍላል ማለት ነው። ምናልባት ground ላይ የሚኖር ሰው ተከራይቶ የሚወጣው ደረጃ የለውም፣ ድካም የለውም። ነገር ግን ይህንን ground ሲኖር የነበረን ሰው ወደ G+10 ፎቅ ብታስወጡት አዲስ ነገር አለበት፣ ደረጃ መውጣት አለበት፣ ድካም አለበት። ያንን ድካም መቋቋም አለበት። ለምን? Ground ላይ ኑሮ የሚያገኘው ነገር ምንም የለም፣ always ክራይ መክፈል ነው። G+10 ያለው ግን ከሆነ ዓመት በኋላ የእሱ መሆኑን እንዲረዳ ማድረግ ከቻለን ውጤት ማምጣት ይችላል ማለት ነው። ያንን ሀብት ይረዳል፣ ያንን ሀሴት ይረዳል፣ ያንን ስኬት ይረዳል ማለት ነው። So በእንደዚህ አይነት መንገድ ላይ ውጤት ማምጣት መቻል አለበት። ያንን ነው አርቆ ማየት ከቻለ ግንባታ የምንለው። ስለዚህ ይሄ ሰው በአጭር ቀን ማግኘት እየቻለ ቆይቶ ይመጣልሃል ሲባል ይደክመዋል፣ አመለካከቱ ይደክመዋል። ስለዚህ ሁላችንም ብንሆን አሁን ያለንበት ሁኔታ ወደ መኖር ያመጣው አመለካከታችን ነው። አስተሳሰባችን ስር ነቀል ሊሆን ይገባል። አዎ፣ ይህ ቢዝነስ በጣም ከባድ ነው፣ በጣም ከባድ ነው። ከባድ ነው ሲባል ግን ስኬት የለውም ማለት አይደለም። እኔ በጣም የሚገርመኝ ለምን ዋጋ ከፍላችሁ የተሻለ ነገር ማግኘት ይሻላል ወይስ የተለመደውን ስራ እየሰሩ የተለመደውን ኑሮ መኖር ይሻላል? Choose your best። ስለዚህ ሰዎች በዚህ ቢዝነስ ብዙ ጊዜ ጀምረው ያቆሙታል። ጀምረው ነው የሚያቆሙት። ለምን ብለን ስናይ ተሎ አገኛለሁ ብሎ ነው የሚገቡት። ልክ ያ እንቁላል የሚሸጠው ሰው ያልኳችሁ ነጋዴ በእንቁላል መያዣው ዕቃ ይወስድና ሱቅ ላይ አስረክቦ 100 እንቁላሉን ምናልባት በ14 ብር ዋጋ ከሆነ 100 እንቁላል ሰጧችሁ 1400 ብር ወዲያው ይፈልጋል። By the way አንዱን አይታችሁት ከሆነ ትንሽ ቆይተ ከሰዓት በኋላ ልስጥ ብትለው እሱ ይጮሃል። አመለካከቱ ወዲያው ወዲያው ማግኘት ውስጥ ስለሆነ ነው። ነገር ግን ይህንን ነጋዴ ይህን 100 እንቁላል ስጠኝ፣ ከ30 ቀን በኋላ ግን እንቁላሉን እመልስልሃለሁ፣ ግን ሌላ አንድ ዶሮ እሰጥሃለሁ ብትሉት 30 ቀን መቆየት አይችልም። ይህ ሰው እንዴ ምን ልበላ ነው ዛሬ ይላል። ገና ዶሮይቱ ከ30 ቀን በኋላ መጣ፣ እኔ እስከዛ ብሞትስ ይላል። በዚህ ቢዝነስም ሰዎች ይሄ አመለካከት አለባቸው። ገና ሰው መጥቶ ሰው አመለካከቱን ቀይሬው ደግሞ የኛ ህዝብ ታውቀዋል ይላል። እሱ ከሌላ ዓለም የመጣ ይመስል ይከብደዋል። ያንን ነገር ያን ማውራት ይጨንቀዋል። አመለካከቱ ላይ ከባድ ይሆንበታል። እንዴ እንደዚህ አይነት ቆይቶ ገቢ ታገኛለህ ከምትለው የእኛን ህዝብ ይህንን 100 ቶን በጋራ ተሸከምና 3 ቀን በነፃ ትበላ ቢባል ይሸከማል። ምናልባት እኮ 3 ቀን ለመብላት ሲል ያንን ዕቃ በሚሸከምበት ሰዓት እኮ ወይ ነርቡ ወይ ጡንቻው እኮ ተሳስቦ ለዘላለም እኮ በሽታው ነው ሊኖረው ይችላል። አይገርማችሁም? ይሄ እኮ ነው አመለካከት ማለት። ስለዚህ ይሄ አዲስ promoter አመለካከቱ መቀየር አለበት። ቆይቶ በሚመጣ ማመን አለበት። ይህን ደግሞ ከወዲሁ ነው የምናሳየው ማለት ነው። ስለዚህ የሚያቋርጡበት ምክንያት ቶሎ አገኛለሁ ብሎ ነው። በአጭር ወራት ውስጥ አገኛለሁ ይላሉ። ስለዚህ ሊሆን አይችልም። በዚህ ቢዝነስ ውስጥ ትልቁ ቁም ነገር ራስን መርዳትና ሌላውን መርዳት ነው። ይህ አሁን እያደረኩት ያለው ራሴን ረድቼ እናንተን ደግሞ እየረዳው ነው። ነገ አሁን ዛሬን ቪዲዮ ሰራውላችሁ። እስኪ ማን ነው የ50 ብር ካርድ እንኳን የሞላልኝ ሰው አለ እንዴ? የለም እኮ። ራሴው ሰርቼ even ቴሌግራም attach አደርግላችኋለሁ። ነገር ግን ይህ ቪዲዮ የትም ሀገር ላይ ይደርስና ብዙ ሰዎች አስተሳሰባቸው ይቀየርና የማያቋርጥ ገቢ መፍጠር ሲጀምሩ ሸዋንግዛው ላይ ተዝቆ የማያልቅ flow የሆነ ገንዘብ ይመጣል። ይህን ምናልባት ይሄ ቪዲዮ የሚሰራው የዛሬ ዓመት ሊሆን ይችላል፣ ውጤቱ የሚመጣው የዛሬ 4 ዓመት ሊሆን ይችላል፣ አላቅም። ይህንን አስቦ ግን ዛሬን ዋጋ መክፈል ነው። ምክንያቱም record ሳረግ ጊዜን እየበላው ነው። እሺ ስልክ ኢንተርኔት እየተጠቀምኩ ነው፣ ገንዘብ እያወጣው ነው። ገንዘብ በማውጣት ውስጥ አሁን ማግኘት የለም፣ ቆይቶ በሚመጣ ነገር ላይ ማመን። ስለዚህ ይህንን ሰው አመለካከቱን ማሳየት አለባችሁ ማለት ነው። ሌላኛው አመለካከቱን መቀየር ያለበት የባህላዊ ግብይት መንገዶችን መረዳት ነው። እንግዲህ ባህላዊ ግብይት ላይ አባባሎች አሉ። ምን አይነት አባባሎች አለ ካላችሁ ብዙ ሰው ካወቅኩ ውጤታማ ትሆናለህ ይላል።
ብዙ ጊዜ ልጆቻችሁን አይታችኋቸው ከሆነ እሱ ገባ ማለት እኮ ጠቅላላ ባህር ዳር ገባ ማለት ነው። እኔ እኮ በጣም ነው የሚያስቀኝ። ያ ሰው በሌላ መንገድ ተሰሚነት ይሆናል። ለምሳሌ አንድ የሃይማኖት አባት እሱ ያለው በሙሉ ትክክል ነው የሆነ አካባቢ ላይ እሱ ያለው በሙሉ፣ ነገር ግን በሃይማኖት በመንፈሳዊ ሕይወቱ ነው እኮ ተቀባይነት ያገኘው። ይህም ቢዝነስ እሱ ገባ ማለት ህዝብ አዳም በሙሉ ተጥረገረገ፣ አትችለውም ይልሃል። ሄደህ ስትነግረው እንኳን ህዝብ አዳም ሊገባ እሱ ራሱ አይገባም እንዴ፣ አላምንበትም። ቢያምንበት ደግሞ እሱ ቢገባ እንኳን ብዙ ሰዎች አይከተሉትም። ሰውየውን የተከተሉት በመንፈሳዊ ህይወት እንጂ በዚህኛው ቢዝነስ አይደለም። ሁለተኛ ይሄ ሰው ተው ቢገባ ውጤት አያመጣም ምንለው ሰው አለ። ምን ኧረ ሰው አያውቅም፣ ዝም ብሎ እኮ ብቻውን ነው የሚውል፣ ቦዘኔ ነገር ነው ያላችሁት ሰው ቦዘኔ የሆነው በሌላ ማህበራዊ ህይወቱ ላይ ነው። እዚህ ቢዝነስ ላይ ሲገባ ግን በደንብ ተረድቶት ብዙ ሰዎች የማስወሰን ተጽዕኖ ሊያሳድር ይችላል። ስለዚህ ብዙ ሰው በማወቅ ይሄ ቢዝነስ አይሆንም። ትንሽ ሰው ነው ማወቅ በማለትም አይሆንም። ይህን አመለካከት መቀየር አለብን። ልጆቻችን ሊቀይር ይገባል። ብዙ በሸጥ ቁጥር ብዙ ታተርፋል። እውነት ነው እኮ። አንድ የቡቲክ ነጋዴ እኮ 100 ሱሪ አምጥቼ አንዷን ሱሪ ስሸጥ የማገኛት ትርፍና 100 ሱሪ ስሸጥ የማገኘው ትርፍ አንድ አይደለም። እዚህ ላይ ግን በ direct selling ላይ ብዙ ምርት ሽጥ፣ commission once ነው የምታገኘው። በዚሁ አጋጣሚ once ነው የምታገኘው። ተመልሰህ የምትገዛው ነገር የለም። ብዙ ከመሸጥ ይልቅ፣ መሸጥ ነውር የለውም እያልኩ አይደለም። ብዙ ከመሸጥ ይልቅ ብዙ መስራት የሚችሉ leader ኦችን መፍጠር ታላቅነት ያመጣል። ብዙ ስንሸጥ ይደክመናል። ከሆነ ጊዜ በኋላ ሁሌ ሽያጭ ብቻ ከሆነ ከሆነ ጊዜ በኋላ ይሰለቸናል። ሽያጩ ሲቆም ምን ይቆማል? ገቢ ይቆማል። ስለዚህ እሱ አመለካከት እንደማይሰራ ነው። ሌላኛው ብዙ ጊዜ ይችን ነገር ሰዎች አመለካከታቸው መቀየር አለበት። አይታችሁ ከሆነ ራሳችሁንም ገምግሙ። ቢዝነሱ ገና እንደተነገራችሁ ትወዱትና ለወንድማችሁ ከመንገር ለባዳ ለማታውቁት ድንገት ታክሲ ላገኛችሁ ሰው መንገር ትፈልጋላችሁ። በጣም እኮ የሚገርመው ግን መጀመር ያለባችሁ በእናንተ ዙሪያ እናንተን በሚያምኑ ነው መሆን ያለበት። እናንተን አምነው በሚከተሉ ሰዎች ነው መሆን ያለበት። ስለዚህ በዚህ ቢዝነስ ላይ ስኬታማ ለመሆን አንደኛ የተጽዕኖ ክልል መጠቀም፣ ካስገባን በኋላ በደንብ ማስተማር፣ ለራስ ማሰብ ማቆም፣ ሌሎችን መርዳት፣ ሌሎችን ማገዝ። ይህን ካደረግን ውጤታማ መሆን እንችላለን። ስለዚህ ሰዎችን ሳንረዳ ገንዘብ ማግኘት ይቻላል። ሰዎችን ሳንረዳ፣ ነገር ግን ሰዎችን ስንረዳ ግን ቋሚ ሀብት ማግኘት እንችላለን። ለዛ ነው ያ ቡቲክ ባለቤት ገዢ ሲመጣ ይሰጠዋል፣ በቃ አለቀ። እኛ ግን ከመጣ በኋላ ምርቱን ከገዛ በኋላ ሂድ አንለውም። ከገባ በኋላ በል እንግዲህ አንለውም። እሱም ማብቃት አመለካከቱን መቀየር እየረዳ ነው ማለት ነው። You see፣ አሁን እዚህ የምትሰለጥኑ ሁሉ ገብታችኋል እኮ፣ እኔም ኮሚሽን አግኝቻለሁ፣ በቃኝ። ነገር ግን እናንተ የግድ እስካልበቃችሁ ድረስ ቋሚ ሀብት ሊፈጠር አይችልም ማለት ነው። ስለዚህ ማስወገድ የሚገባን ነገሮች ትልቁ ነገር አንደኛ ራሳችን በማንኛውም ሰዓት እንዲያገኙን ማድረግ ማስወገድ አለብን። እኔ by the way ውድ ነኝ። ብዙ ጊዜ በምችለው ለልጆች ውድ መሆን እፈልጋለሁ። ባገኙ በሚፈልጓቸው ሰዓት አትገ እርዳታ የፈለገው መሪያችን በሌለበት ገለጻ መስጠት። ይሄ ደግሞ ምንድነው? አብሮ የሚያግዘን ሰው አለ አይደለ? ስፖንሰራችን አለ። ስፖንሰራችን በሌለበት ብቻችን እኔ እችላለሁ የሚል አጉል መመጻደቅ ዋጋ ያስከፍላችኋል። አብሮ በደንብ ብቁ እስከምትሆኑ ድረስ አብራችሁ ብትሰሩ የተሻለ ነገር ይሆናል ማለት ነው። ስለዚህ ማድረግ የሚጠበቁባችሁ ነገሮች ስልጠናዎችን በአግባቡ ከ leader ኦች መውሰድ፣ የአጭር ጊዜ የረጅም ጊዜ እቅድ እንዲኖራችሁ ማድረግ፣ አመለካከታችሁን መቀየር፣ በተለይ በተለይ እነዚህ ላይ ችግሮችን በቀላሉ እናልፋለን። እመኑ ልጆች፣ ጀምረነዋል፣ እንጨርሰዋለን። እመኑ፣ ብዙ ገደሎች አሉብን። ሜዳ መስለው ስንሄድባቸው ብዙ ጉድጓዶች አሉ። እዛ ጉድጓድም እየገባን እያነከስን ቢሆንም ግን እንጨርሰዋለን። እስከ መጨረሻው መታገስ አለብን። ምክንያቱም ነገ ለእናንተ አይደለም ከእናንተ አልፎ ለሀገር የሚጠቅም ሀብት ልትገነቡ እስከሆነ ድረስ ጽናት ይኖረናል። አመለካከታችሁን ሲቀየር ጽናት ይኖራችኋል። ማሸነፍ ግዴታችሁ ብቻ ይሆናል። ስለ መሸነፍ ከእናንተ ልቦና ውስጥ የለም። ቢዝነስ እየተደሰትን መስራት እንችላለን። እኔ ይህን ቢዝነስ ደስ እያለኝ ነው ሁሌ የምሰራው። በጣም ፊታቸውን እየጣሉ የሚሰሩ ሰዎች አሉ። ደስተኛ አይደሉም። የጎደላቸው ነገር አለ ማለት ነው። ወይም ደግሞ hard work አድርገውታል ማለት ነው። እኔ ደስ እያለኝ relax እያደረኩበት ነው የምሰራው። So ይህን ቢዝነስ በመጀመር ከዩቲዩብ ጋር አስተዋውቆኛል። ይህን ቢዝነስ በመጀመር ከቲክቶክ ጋር እንድታወቅ አድርጎኛል። ይህን ቢዝነስ በመጀመሪያ ቴሌግራም እንድጠቀም አድርጎኛል። ነገ ደግሞ ብዙ platform ኦችን ሲመጡ እጠቀማለሁ። That's the point። ብዙ ነው አማራጭ የሚያመጣልን። ስለዚህ የወደፊቱ ትልቅ ስኬት የፈለገ ሰው ይህን ሂደት በትዕግስት ማለፍ አለበት። ይህንን ነው የአመለካከት ለውጥ ማድረግ ያለብን። ስለዚህ ዛሬ ሶስተኛ ቀን ያየነው ነገር ቢኖር paradigm shift ወይም የአመለካከት ለውጥ፣ ይሄ ደግሞ ለዚህ ቢዝነስ ወሳኙና አስተማማኙ ነው።